የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ በጣም ሰላም ነኝ።
ለካ።
እግዚአብሔር አምላክ የተመሰገነ ይሁን። በያላችሁበት ሰላም፣ ጤና፣ ፍቅርን ተመኘውላችሁ። እንዴት ናችሁ? እግዚአብሔር ይመስገን። እንግዲህ ሰሞኑን የምናየው የምንሰማው ሁሉ በጣም የሚዘገንንና የሚያስጠላ ነገር ነው። በስደት ያለነውም እህቶቻችን እየታገቱም ደመወዝ እየተቀሙ እንደዚሁም ደግሞ በአሰሪዎቻቸው እየተገፉ ይገኛሉ። በሀገራችንም ደግሞ በአንዳንድ ጥቅመኞች ሰዎች እናቶቻችንና ሕጻናት እየተደፈሩና እየተገደሉ እየተቀጸፉ ይገኛሉ። እግዚአብሔር አምላክ ይሄን ነገር ከመጥፎ ነገር ሁላችንንም ሀገራችንንም እንዲጠብቅልን የዘወትር ምኞቴ ነው። እንግዲህ ዛሬ የመጣሁትኝ ቴዲ ቡናማውን የማያውቀው የለም ብዬ አስባለሁኝ። እንግዲህ እሱ እግዚአብሔር አምላክ ነፍሱን ይቀበልልን። ከምንም በላይ ዋናው ነገር ይሄ ነው። የሰው ልጅ በስጋ ሊገደልም ይችላል፣ ፈጣሪ ፈቅዶ ሊሞት ይችላል። ሞት አይቀርም። ግን ደግሞ ሞት ማለት ከፈጣሪ መለየት ነው። ስለዚህ እሱ ደግሞ እንግዲህ እግዚአብሔር ወዶና ፈቅዶ ምንም ሰዎች ቢገሉትም ወደ ፈጣሪው ሄዷል። ግን ቢሆንም ደግሞ ዛሬ ላይ እየሰማን ያለነው ደግሞ እንግዲህ ከመቃብሩ ወይም ደግሞ አስክሬኑ ወደ ሌላ ቦታ እንዲቀየር ወይም ደግሞ ይሄ ቤተ እምነት ቤተ ክርስቲያን መሰራት አለበት ወይም ደግሞ ለቤተ ክርስቲያን ተፈልጎ ነው የሚል ነገር ነው የሰማነው ማለት ነው። በጣም እንደ ሰውኛ ወይም ደግሞ ልክ እንደ አንድ ሟች ወይም ደግሞ እንደ ቤተሰብ ሁነን ስናስበው በጣም የሚከብድ ነው። ግን ቢሆንም እኔ ግራ የገባኝ ነገር እንዴት ነው አንድ ቤተ እምነት ግዴታ ወይም ደግሞ መቃብር ካለበት ቦታ ነው መሰራት ያለበት ወይም ደግሞ መቃብር መነሳት አለበት የሚለው ነገር እኔ ብቻ ግራ አጋብቶኛል። ግን ቢሆንም ደግሞ እግዚአብሔር አምላክ ነፍሱን ይቀበልልን፣ በደጋጎቹ ጎን ያስቀምጥልን። የኛ ጸሎት መሆን ያለበት ይሄ ነው። ሁላችንንም ከእንደዚህ አይነት መጥፎ ነገር ይሰውረን። እንግዲህ ቴዲ በቃ ሁሉም በፊትም ስንሰማ ወይም ደግሞ ሙቶ ሳለ ያየነው ነገር የሰው ልጅ ስለ መልካምነቱ ስለ ኖሮ ሕይወት የሚወራለት ከሞተ በኋላ ነው ልናደንቀው የምንችለው ወይም ደግሞ መልካም ስራዎቹ ሊወጡ የሚችለውና በሞተበት ጊዜያት በቃ በጣም ደስ ደስ የሚሉ ነገሮች አሉ። ያኔ ሞትም እንደዚህ ያስደስታል እስከ ማለት ድረስ ማለት ነው። እና እንግዲህ እንደሚታወቀው ደግሞ ገዳዮቹ ራሱ እንዳልተገኙ ወይም ደግሞ ገዳዮቹ እንዳልታወቁ ግልጽ ነው። ግን ቢሆንም የሰው ልጅ አብሮት ሊቆይ የሚችለው መልካም ስራው ነው፣ መልካምነቱ ነው፣ መልካም ስነ ምግባሩ ነውና ደስ በሚል ሁኔታ ጓደኞቹም ፍቅረኛውን ብትሆን ቤተሰቦቹ ብቻ የኢትዮጵያ ሕዝብ በቃ አልቅሶለታል። እንደዚሁም ደግሞ መልካም ስራው እንዲቀጥል ሁሉም ተባብሯል እና ጓደኝነትንም አይተናል፣ በቃ ፍቅርንም አይተናል በእነሱና በጣም ደስ የሚል ነገር ነበረ። በመሞቱ ሁላችንም ብናዝንም ማለት ነው። እና አሁን ላይ ግን እንደዚህ ግዴታ ያኔ ቤተ እምነት ወይም ደግሞ ቤተ ክርስቲያን መሰራት ስላለበት ወይም ደግሞ ለቤተ ክርስቲያን ስለተፈለገ የሚለው አስክሬኑ ይዘዋወራል የሚለው ነገር በጣም ነው የገረመኝ። እኔ አላቅም እንዴት ነው ያኔ ብቻ አላቅም፣ በመጥፎ ባልወስደውም ግን ደግሞ ያን ያክል ትንሽ አስጨንቆኛል፣ ልክ እንደ ሰውኛ ማለት ነው። እና እንግዲህ ከዚህ እኛ ሁላችንም ልንማር የሚገባው ነገር አብሮን ብንሞትም ብንኖርም አብሮን ሊቆይ የሚችለው መልካም ስነ ምግባራችንና መልካም ግብራችን ብቻ ነው። ምክንያቱም የሰው ልጅ በህይወቱ የሚኖረው ትንሽ ጊዜያት ነው። እስኪ ያስቡት፣ አንድ ሰው የሚኖረው 70 ወይም ደግሞ ቢበዛ 80፣ ያነውም ለዲካም ማለት ነውና ግን እኛ አሁን ስንቱን አመት ኖረዋል? ቢያንስ ከ20 አመት በላይ ይኖራል ወይም ደግሞ ከ25 ወይም ደግሞ ከ30 የኖሩ ሰዎች አለን። ግን በዘረኝነትና በጥቅም ሀገራችንን ንጹሃንን እንደዚህ ደግሞ እንዴት ቴዲ ለሀገራቸውም ለእምነታቸውም በተግባር ታንጸው ምስኪኖቹን ልክ እነሱን የመሰሉ ሰዎችን ወይም ደግሞ እንደነሱ ምስኪን የሆኑትን የፈጣሪ ሰዎችን እየረዱና እየደገፉ ሲኖሩ እንደዚህ እየተቀሰፉ ያለ ጊዜያቸው ይገደላሉና በቃ እስከ መቼ ለመኖር ነው የሰዎችን በቃ የህይወት ምዕራፍ እየቆረጥን በቃ የሚያጓጓቸውን ህይወት ለመኖር በቃ ደፋ ቀና ሲሉ ለሰዎች ደስታ ሲቆሙ እየገደልናቸው፣ እንደዚህም ደግሞ በቃ ምን ልበላችሁ ገዳያቸው እንኳን ሳይታወቅ ቅጣቱን ሳያገኝ የሞተበት ሰው አንገቱን ደፍቶ እየሄደ ገዳይ ደግሞ አንገቱን ቀና አድርጎ የሚሄድበት ዘመን ላይ ነው ያለነውና ይሄ ነገር አዲስ አይደለም። ሰሞኑን ሚዲያ ላይ ደግሞ በጣም የምናየው ነገር እንደውም መገዳደል፣ ህፃናት መቆረጥ፣ መገደል። ለምንድን ነው በስሜት የምንጓዘው? ያኔ በቃ እስከ መቼ ነው ማለት በጣም ይከብዳል። አሁን ላይ የምንሰማው ነገር እናት ጫማ ጠርጋ፣ አባት እንጨት ተሸክሞ በባዶ እግሩ ሂዶ፣ እስኪ እናቶቻችንን እስኪ እንደው አስቧቸው። የአሁኑ እናቱን ተውት፣ የአሁኖቹን ተውትኝ። መውለድ ብቻ እናት ሊያስብል አይችልም። ግን እኛ በቃ ቀደም ያሉ እናቶችን ስታዩ እንዴት ብለው ነው የሚያሳድጉትኝ? በቃ በስነ ምግባር እነሱ ሳይማሩ በትምህርት አስተምረው በቃ ባዶ እግራቸውን ሂደው አልብሰው በቃ ምን ልበላችሁና ግን እኛ ወዴት እየሄድን እንደሆነ፣ ምን እየተደረገ እንደሆነ፣ ሀገራችን ላይ ምን እንዳለ፣ ወደፊት ምን እንደሚገጥመን እንኳን እያሰብን አይደለም። በስሜት እየተጓዝን ብሔር ለብሔር እያባላን በቃ አገር ለአገር አንድነታችን በጣም ያምራል። አንድ ስንሆን ብዙ ውጤታማ እየሆነን ነው። አሁን ሰሞኑን በተፈጠረው ችግር ብዙ የመዳም ቅመሞች ችግር ቢደርስባቸውም ግን ያለው አንድነት በቃ ውጤቱ በጣም ያማረ ፍሬ ነው እና በቃ ይህን ነገር እንኳን እያየን የማንሻሻል ሰዎች መቼ ልንስተካከል ነው? የሆነ ፍላጎታችንን እየተከተልን የሆነ ነገር ማድረግ አለብን ብለን ገና ያንን ያሰብነውን መጥፎ ሀሳባችንን እየተከተልን እኛ ሞታችንን መጠበቅ የለብንም። የሰው ልጅ ልደቱ እያለፈ ሞቱ እየቀረበ ነው የሚሄደውና ቢያንስ ይሄን ነገር እያሰብነው ብዙ ጊዜ አሁን እድሜያችንን ስንጠይቅ ወደ ኋላ ጎተት እናደርጋለን። ግን ይሄ ማለት ምን ያህል ስህተት እየሰራን እንደሆነ ወይም ደግሞ ምን ያህል ትክክል እንዳልሆንን ነው መረዳት ያለብን ማለት ነውና እስከ መቼ ድረስ እንደሆነ እንደዚህ እየተገዳደልን የምንኖረው አላውቅም። ብቻ ሀገራችንን ሰላም ያድርግልን። እና ሌላ ልል የምችለው ነገር ቢኖር ሁላችሁም ራሳችሁን ብትጠብቁ እና ደግሞ ቴዲንም ደግሞ እግዚአብሔር አምላክ ነፍሱን ይቀበልልን ከምንም በላይ። እንደዚሁም ደግሞ ባሏ ገደላት የሚባል ነገር አለ። ሚዲያው በቃ በመገዳደል በቃ ደም የተጠማ ህዝብ ነው የቀረውና ለምን እንደሆነ አላውቅም። መጨረሻው ዘመን ያኔ ሁሉም ሰው እምነቱን እያወቀ ስለ ሃይማኖቱ እየተማረ በቃ የሰውን ሃይማኖት ከመተቸትና እንደዚህ ህዝብንና ህዝብን ከማጋጨት ህፃናትን ከመድፈርና ከመግደል ያለፈ ነገር የለም። ሰው እንዲህ ነው እንዴ እምነቱን ሲያውቅ በሃይማኖቱ ጠንካራ ሲሆን እውነት እንደዚህ ነው እንዴ ነው የሚያስብለው። ምክንያቱም በመጽሐፍ ወይም ደግሞ በእምነታችን ያለፉ ቅዱሳን ነቢያት በቃ እንደዚህ እንደዚህ ያሉ በእምነታቸው ያለፉትን አባቶች ስናይ በሚሰዉት ለእምነታቸው ነው፣ የሚሞቱት ለጌታቸው ነው። በቃ ደስታቸውም በሰማይ ነውና ግን አሁን ላይ ሃይማኖቱን እያወቀ ለሃይማኖቴ ድርድር አላውቅም፣ በሃይማኖቴ እንደዚህ አልልም እያለ ግን የሚደረገው ነገር ምንድነው? በጣም የወረደና ከሃይማኖተኛ ወይም ደግሞ ከአንድ ሰው፣ ሰው ማለት ትልቅ ክቡር ነው። እግዚአብሔር አምላክ ሰውን አክብሮ ነው የፈጠረውና ግን እኛ አሁን ከብረን መገኘት ሳለብን ረክሰን የምንገኝበት፣ እንደዚሁም ደግሞ እኛ ሰዎችን ልናረክስ ስንሮጥ ራሳችን ርካሽ መሆናችንን ረስተን ጭራሹንም ረክሰን እንገኛለን። እና ከእንደዚህ አይነት ውርደትና ከእንደዚህ አይነት መጥፎ ተግባር ተቆጥበን አንድነታችንን አጠንክረን በእምነታችን ብንኖር መልካም ነው ብዬ አስባለሁኝ። ለሚሞቱትም እንግዲህ እግዚአብሔር አምላክ ነፍሳቸውን በአጸደ ገነት እንዳስቀምጥልን፣ እንደዚሁም ደግሞ ልክ እንደ ቴዲ ያሉ መልካም ወንድሞቻችንን እግዚአብሔር አምላክ ቴዲ ቢሞትም አሁንም ድረስ ተግባሩ አለ። የብዙ ወንድሞች ተምሳሌት ነው። የብዙ አፍቃሪዎች ተምሳሌት ነው። የብዙ ወንዶችና የብዙ ወጣቶች ተምሳሌት ነው። አሁንም ድረስ ቢሞት ማለት ነውና ቢያንስ እንደዚህ እንደዚህ አይነት ነገሮችን ሙተው እንኳ የሚወራላቸው ተግባራቸው በቃ ቆሞ የሚሄድ እና ምን ልበላቸው፣ አንዳንድ ሰዎች ዛታቸውን አስቀምጠው ለክብር ለዝና ብለው እንደዚህ ህዝብና ህዝብን ህጻናትና ህጻናትን ያጨርሳሉ፣ ንጹሃንን ያስገድላሉ። ግን ደግሞ እንደዚህ ደግሞ መልካም ተግባር ያላቸው ሰዎች ደግሞ ሙተውም ቢሆን ስማቸውን ያስጠራሉ ማለት ነውና ከእንደዚህ አይነት መጥፎ ተግባሮች ብንቆጠብ በጣም አሪፍ ነው ብዬ አስባለሁኝ። በተረፈ እግዚአብሔር አምላክ ነፍሱን ይቀበልልን ነው ልል የምችለው። ሌላ ምንም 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 የምለው ነገር የለም። ምክንያቱም እኛ ሰዎች እስከሆንን ድረስ ይህን ነገር የምናመጣውም እኛ ሰዎች ነን። So ምንም የሚባል ነገር የለም። ልቦና ይስጠን ነው የምንለው። ሀገራችንን ግን ለማባላት እንደዚህ መጥፎ ነገሮችን እያደረግን ወይም ደግሞ በገንዘብና በተለያየ ጥቅማ ጥቅም ነገር ተሞኝተን ህጻናትን ከማስደፈር ወይም ደግሞ እናትን ከማስለቀስ የሚገኝ ነገር የለም። እንግዲህ የቴዲንም ነፍሱን ይማርልን። እንደዚሁም ደግሞ እግዚአብሔር አምላክ ሀዘንን የሚቀሰቅሰው እንደዚህ ሀዘን ነው። የሆነ አሁን ለምሳሌ አንድ ሰው ቤተሰቡ ሙቶበት ከሌላ ሰው ወይም ከጎረቤት ወይም የሆነ ሰው ሙቶ ለቅሶ ሲሄድ ከዛ ለቅሶ የሚያለቅሰው ምንድነው? አብዛኛው እንዲያለቅስ የሚያደርገው የራሱ የሀዘን ቁስል ነው። እና አንዳንዴ እንደዚህ አይነት ነገሮችን በሞተ ሰው ላይ ሲመጡ በጣም ያሳዝናሉ፣ በጣም ያበሳጫሉም ጭምር ማለት ነው። እና ዝሮ ከሁሉም በላይ ፈጣሪ ከእንደዚህ አይነት መጥፎ ተግባሮች ይሰውረን፣ ሀገራችንንም ሰላም ያድርግልን። እና እንግዲህ ሌላ ምንም አልልም። እኔ አሁን ላይ እንደዚህ በቴዲ ላይ በመፈጠሩ ልቃወምም አልገባኝም። እንዴት ምን እንደሆነ ስልሽ አልገባኝም ስላችሁ እንዴት ነው ምንም መቃወም እንዳለብኝና ምንም መደገፍ እንዳለብኝ ራሱ ግራ የሚገባኝ ጊዜ ላይ ነው ያለሁት። እንግዲህ ደግሞ ባሏ በቅናት ገደላት የተባለው ነገር መጀመሪያ ስለ ትዳርና ስለ ቅናት ስለ መገዳደል መጀመሪያ ጠንቅቀን ማወቅ አለብን። በመጀመሪያ ትዳር የፈጣሪ ስጦታ ነው። አንድ ሰው ደግሞ በእምነታችን ትዳር ሊፈርስ የሚችለው አንደኛ በዝሙት ነው። ዝሙት ትዳርን ያፈርሳል። ግን በመግደል ሳይሆን ትዳራችን በቃ ቆመ ማለት ነው። ያንን ሰው ጋር መቀጠል አንችልም ማለት ነው እንጂ ያንን ሰው ማጥፋት አለብን ማለት ነው። ይሄ ሰውን ገድዬ የሆነ ጥፋት አጥፍቷል፣ የሆነ ነገር በድሎኛል ብለን ሰውን አጥፍቼ ያንን በደሌን እረሳለሁ ወይም ደግሞ ንዴቴን አወጣለሁ ማለት ይሄ በስሜት መጓዝ ነው። ፈጣሪ የፈጠረውን ፍጡር ማንም መግደል ስልጣን የለውም። ሲቀጥል ደግሞ አንደኛ ደግሞ ሁለተኛ በትዳር የሚፈርሰው ምንድነው? እምነት ሲቀይሩ ነው። አንድ ሰው እኔ ያገባሁት ባሌ እምነቱን ቢቀይር ትዳሬ ይፈርሳል።
በመቀጠል ደግሞ ፈጣሪ ፈቅዶና ወዶ ደግሞ ያንን ባሌን ወይም ደግሞ ሚስቱን ፈጣሪ ሲወስዳት በሶስት ነገሮች ትዳር ይፈርሳል። በዚህ ነው እንጂ በስሜት ማገጠችብኝ፣ እንደዚህ ያለችብኝ ብሎ ትዳርን የማፍረስ ነገር የለም። ምክንያቱም እግዚአብሔር አምላክ እኛ ዝሙት እየሰራን፣ እኛ በኃጢአት እየሰራን አይደል እንዴ የሚምረን? ይምረናል፣ ፈጣሪ መሀሪ ነው የምንለው። ሳህ የፈጣሪ ምሕረት ደግሞ ከኛ በደል በላይ ነው። ስለዚህ እኛ በድለናል ብለን መቅረብ እንጂ ወይም ደግሞ የሆነ ሰው ገፍቶናል፣ በድሎናል፣ መጥፎ ነገር አድርጎብናል ብለን እኛ መጥፎ ነገር ወይም ደግሞ ለመበቀል ሳይሆን መነሳት ያለብን ከምንም በላይ መገፋት ዋጋ አለው፣ መልካም ነገርን ያሰጠናል ብለን ማሰብ እንዳለብን ነው ልናገር የምፈልገው። ስለዚህ ታጁ ሹርቤን በሉት፣ ታጁ ጉንጉንን በሉት፣ ማገጠችብን ብሎ በመግደሉ ምንም የሚጠቀመው ነገር የለም። ራሱንም ከችግር ውስጥ ያስገባል። እሷንም ደግሞ ያለ ቀኗና ያለ ጊዜዋ ሳትዘጋጅበት፣ መቼም እኛ ሞትን ሳይሆን በቃ መደሰትን ወይም ደግሞ የሆነ የተሻለ ህይወትን በማሰብ ወይም ደግሞ የተሻልን ሆነን ለመቅረብ ለመታየት ራሳችንን በቃ መቀባባት መልበስን እንጂ እግዚአብሔር አምላክ ደግሞ ንጹሕ ልብ ነው የሚፈልገው ብለን አንዘጋጅም። ደካሞች ነን። ብቻ ፈጣሪ አምላክ እሷንም ነፍሷን ይቀበልልን። ሌላ ምንም አይባልም። እና ከዚህ አይነት አደጋ፣ ከእንደዚህ አይነት ስሜታዊ ከመሆን እግዚአብሔር አምላክ ይሰውረን እና በትዳራችንና በህይወታችን ደስተኛ ለመሆን ወይም ደግሞ እኛ ራሳችንን ከመጥፎ ነገር ለመከላከል ራስን መግዛት ነው ወሳኙ ነገር እንጂ ሰዎች ብቻ መልካም ይሆኑልኛል ወይም ሰዎች ለኛ መልካም ናቸው፣ ትዳራችን በእነሱ ምክንያት እነሱ ስላሉኝ ደስተኛ ነን ብለን ማሰብ የለብንም። አንደኛ የራሳችን እርጋታ፣ የራሳችን ትዕግስት፣ የራሳችን መልካም ተግባር፣ ለትዳራችን ያለን አስተሳሰብና የትዳራችን ያለን አመለካከት አስተዋጽኦ ነው እንጂ ጥሩ ህይወት እንዲኖረን የሚያደርገው ሰዎች ታማኝ ስለሆኑልን ብቻ ሳይሆን እኛም ታማኝ መሆን እንዳለብን ነው የሚገባኝ። ቅናት ደግሞ የዳቢሎስ ነው ሲጀመር። መጀመሪያ እግዚአብሔር አምላክ እንደዚህ ሞትን ያመጣው ሰይጣን ነው። እንግዲህ ሞት ማለት ከፈጣሪ መለየት እስከሆነ ድረስ እሱም ደግሞ በቅናት ነው፣ በፈጣሪ ቀንቶ ነው አምላክ ለመሆን ወደ ሰይጣንነት ወይም ወደ ዳቢሎስነት የወረደውና እንደዚህ አይነት ስራዎች የዳቢሎስ ናቸው። ይሄን ነገር ደግሞ ማውገዝ አለብን። እና ሰላማችሁ ይብዛልኝ። እንግዲህ ወንድማችን ቴዲ ቡናማውም እግዚአብሔር አምላክ ነፍሱን ይቀበልልን። እንደዚሁም ቤተሰቦቹንም ጓደኞቹን ሁላቸውንም አለማድነቅ አይቻልም። መልካም ወንድሞች፣ መልካም ጓደኞች፣ መልካም ቤተሰብ፣ መልካም ኢትዮጵያውያን አሉና እግዚአብሔር አምላክ እድሜና ጤና ይስጥልኝ። አመሰግናለሁ አብራችሁኝ ስለቆያችሁ። Like እና share ማድረጋችሁን እንዳትረሱ። ሀገራችን ኢትዮጵያ ሰላም ያድርግልን። Bye bye።